ጥያቄ ቁጥር
12።
ጥያቄ ቁጥር 12። ይህን ቁጥር እወደዋለሁ። የምስል ጥያቄ ነው። ጥያቄ ቁጥር 12 መልስ?
ብሔራዊ ሙዚየም።
ብሔራዊ ሙዚየም። እኔ ራሱ ራሴ እንድጠራጠር እያደረጋችሁ ነው።
አራት ኪሎ ቤተ መንግስት።
አራት ኪሎ ቤተ መንግስት።
ትምህርት ቢሮ፣ ትምህርት
ካኖ አፍሪካ ኮሚኒኬሽን።
አፍሪካ ህብረት። ኧረ አይደለም።
ሁለት እድል አላችሁ።
አዎ፣ እሺ። ታኒሚያንቶ።
አፍሪካ ህብረት እንኳን ስብሰባ ኩሎቴ እንኳ ኦርጋን እሺ እሺ ቤቱ።
አፍሪካ ህብረት አይደለም። ትምህርት ሚኒስቴር።
ትምህርት ሚኒስቴር ለትንሽ የመጨረሻ።
ገገም። ገገም የቱ።
ትምህርት ሚኒስቴር ይሄ ነበረው።
እንተ ገገምና የቱ ጭኑ ጭኑ አደራ።
ብሔራዊ ሙዚየም፣ ቤተ መንግስት
እኔ ነው አፍሪካ ህብረት ያጌ ከነ።
በቃ አተና አፍሪካ ህብረት።
አፍሪካ ህብረት።
አይደለም።
የፌዴሪ ብልጽግና ፓርቲ።
የፌዴሪ ብልጽግና ፓርቲ።
ሚኒስተር።
የለም።
ከፍተኛ ፍርድ ቤት።
ከፍተኛ ፍርድ ቤት። ውድ ተመልካቾቻችን፣ ከፍተኛ ፍርድ ቤት የትኛው እንደሆነ አልታወቀም።
ፌዴራል ነው፣ የፌዴራል ነው።
ውድ ተመልካቾቻችን፣ በሁለቱም በኩል ያለው መልስ አያስኬድም። አዲስ አበባ ማዘጋጃ ቤት ወይም አዲስ አበባ ከተማ አስተዳደር። መዲናችን አዲስ አበባ ዋናው ማዘጋጃ ቤት ወይ ደግሞ ከንቲባ ጽሕፈት ቤት ነው። እናመሰግናለን። ጥያቄ ቁጥር ለእናንተ።
ጥያቄ ቁጥር 9።
ጥያቄ ቁጥር 9። ከእንስሳት ሁሉ በግዝፈት ትልቁ ማን ነው?
ዝሆን።
ዝሆን አይደለም።
አንበሳ።
አንበሳ ግዙፍ ግዙፍ።
አሳማ።
አዛማ።
አሳማ አይደለም እኮ።
ጉማሬ።
ኧረ ፈጃችሁት፣ ፈጃችሁት።
ዝሆን። ምኑን?
ዝሆኑን።
አዛ ነባሪ።
አሳ ነባሪ።
አሳ ነባሪ ነይ 50 ነጥብ በአግባቡ አሳ ነባሪ ነው። 50 ነጥብ። ግዙፉ አሳ ነባሪ ነው። እናመሰግናለን። 50 ነጥብ ይገባሻል። Wow አይደለም። እናመሰግናለን። ጥያቄ ቁጥር ስንት?
ጥያቄ ቁጥር 3።
3። በዓለም ላይ ትንሿ ሀገር ማን ናት?
አህጉር ናት ሀገር?
ሀገር።
ላቲቪያ።
ላቲቪያ አይደለች።
ትንሹ ሀገር።
አዎ።
እስራኤልማ ትልቅ ናት።
እስራኤልማ ትልቅ ከእሷ ጋር ነው።
አይ ከእሷ ጋር ነው።
እሺ።
ኢትዮጵያ ረጋኒ
ቶሎ አይሞክሩም እንዴ እያልሽ ነው። 30 ሰከንድ አላችሁ።
ሀገር ናት አይደል?
አዎ። እንዴ መልሱ ይሄኛው ይመስለኛል ብዬ መናገር ነው የቀረኝ።
Okay።
20 ሰከንድ።
ኮንጎ ጅቡቲ ጋር ጋር ኦሺኒያ አራት ፕሮግራም እንትን አለና።
አዎ፣ ግን እድላችሁን ሰዓቱ ካለቀ አለቀ።
እሺ፣ ከአፍሪካ ሀገራት እንጥራ። ጅቡቲ።
ጅቡቲ።
በቃ ከዚህ በላይ መሞከር አልችልም።
እሺ።
አንድ በይ ዝም ብለሽ በግምት።
ኤርትራ አስጨናቷ ነው።
በቃ የለም።
ኤርትራ ነች። ኤርትራ። ወደ ተመልካቾች ወዴት እየሄደ ነው? ትሞክራላችሁ? በዓለም ላይ ትንሿ ሀገር ማን ናት?
በዓለም ላይ ትንሿ አህጉር።
ሀገር።
ሀገር እንጂ አህጉር አይደለችም።
ሀገር።
ቢሆን ቅድም አይነግረኝም እንዴ?
ዓለማችን ትንሽ ሀገር ኬንያ።
ኬንያ፣
ሳውዝ አፍሪካ።
ሳውዝ አፍሪካ። ኧረ ወዴት እየሄድን ነው? ኧረ ተመለሱ። በዓለም ላይ ትንሿ ሀገር ቫቲካን ሲቲ ነች። እናመሰግናለን ውድ ተመልካቾቻችን። ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። እንቀጥላለን። ወደ እናንተ ጥያቄ።
ክዳን ሀይ 16።
ጥያቄ ቁጥር 16፣ በሀገራችን በሚኒስተር ማዕረግ የተሾሙ አምስት ሴት አመራሮችን ጥቀሱ። ከነ ክብር ስማቸው ካልጠቀሳችሁልኝ አልሰጣችሁ ምንም ነጥብ።
በኢትዮጵያ ነው።
አዎ።
እሺ።
ንግስት ዘውዲቱ።
ንግስት ዘውዲቱ።
የተከበሩ ወይዘሮ ፀሐይ ወረዳ።
የተከበሩ ወይዘሮ ፀሐይ ወረዳ የት ነው የተሾሙት?
የኢትዮጵያ የደቡብ ክልል ትምህርት ሚኒስቴር።
እ?
አዎ።
የኢትዮጵያ የደቡብ ክልል።
የደቡብ ክልል ማለት
የደቡብ ኢትዮጵያ።
የደቡብ ኢትዮጵያ ክልል ያው የትምህርት ሚኒስቴር ናቸው።
ደቡብ ላይ ሚኒስተር ነው ያላችሁ እዚህ ፌዴራል ያሉ።
አዎ። ፌዴራል ውስጥ ነው።
አዎ።
ንግስት ኢህአዴግ ንግስት ዘውዲቱ።
ኢህአዴግ። እሺ።
ንግስት ዘውዲቱ
ንግስት ዘውዲቱ።
ቀዳማዊት እመቤት ዝናሽ ታያቸው።
እሳቸው ቀዳማዊት እመቤት ናቸው።
እሺ። ኧረ፣ ሙፈሪያ፣ የተከበሩ ሙፈሪያ፣ ወይዘሮ ሙፈሪያ።
ክብርት ወይዘሮ ሙፈሪያት። እሺ፣ አንድ። ክቡር ጠቅላይ ሚኒስትራችን ክብር ይግባቸውና እውነት ግማሽ በግማሽ አይደል ሴት የሾሙልን ሚኒስተሮች?
አዎ አለ። እሺ ደግሞ ሞክር እንጂ።
ሞክር።
እሺ፣ እሷን ካልኩ
ጣይቱ።
አይ ወይ እነሱ የወደ ኋላ ናቸው። የአሁን አሁን ላይ ትንጋይ አፈ ጉባኤ ወንድ ነው።
አዲስ አበባ የከተማ አስተዳደር
የተከበሩ
20 ሰከንድ አላችሁ። ለማንኛውም
ብቻ እሺ።
እሺ፣ 10 ሰከንድ አላችሁ።
ሚኒስትር አዳነች አቤቤ።
አዳነች አቤቤ።
ከንቲ ክብርት ከንቲባ።
ክብርት ከንቲባ ናቸው። እሳቸው ክብርት ከንቲባ ናቸው እንጂ ሚኒስተር አይደሉም።
ሚኒስትር።
The time is up። ትሞክራላችሁ።
ክብርት ፍሬ ህይወት።
ክብርት ወይዘሮ ፍሬ ህይወት እሳቸው ስራ አስኪያጅ እንጂ ሚኒስትር አይደሉም። የኢትዮ ቴሌኮም ዋና ስራ አስኪያጅ ናቸው።
Okay ነው። በዛ ነው እንትን ሙፈሪያት ከማል ብሏል።
ሙፈሪያት ካሚል ብለዋል።
Okay፣ ፍትህ ሚኒስትሯ አይ፣ ሳህለወርቅ ፕሬዚዳንት ናት።
ሳህለወርቅ ዘውዴ።
ሚኒስትር ሚኒስትር አይደለች።
ፕሬዚዳንት ነች። ሚኒስትር ማድረግ
Okay።
50% እኮ ሚኒስተሮቻችን ሴቶች ናቸው።
አይሻ ብያታለሁ እኮ፣ ሚኒስትር አይሻ።
ክብርት ሚኒስተር አይሻ ያሰጣቸው።
አይሻ። አዎ። አዎ፣ አይሻ።
እነሱ ሶስት ነው ምናምን አመንጠታቶ ጎንፋ ወራች ምናምን እስከ መሰለኝ ተካገባላ።
ቆይ። እሷ ሙፈሪያት ናት።
ሌላ አለች ከእነሱ ውጭ አሁንም አሉ።
ፍትህ ሚኒስተር አለ። ጤና ሚኒስተር ነበረች። የጠጣ ጤና ሚኒስትርን ጨየ እንኮ።
እሺ።
ፍርድ ቤት።
ጤና ሚኒስተር ማነች ስሟ?
የወረደችዋም አሁን ያለችዋም።
ሰዓታችሁ አልቋል። 5 ነጥብ ስጥልኝ። በጣም ብዙ ማንሳት ይቻላል። ክብርት ሚኒስተር ዶክተር መቅደስ ዳባ፣ ክብርት ሚኒስተር ወይዘሮ ጫልቱ ሳኒ እያልን በጣም ብዙ መጥራት ይቻላል። ክብርት ወይዘሮ ሙፈሪያት ካሚል አሉ። እናንተ እንዳላችሁት እናንተ 10 ነጥብ ታገኛላችሁ። አምስት አይደል ያልኩት? ከአምስቱ አንዷን ስታገኙ 10 10 አይደለ? 10 ነጥብ። እናንተ የእናንተ ግማሽ አይደል የሚያገኙት? 5 ነጥብ ያገኛሉ እነሱ። እናመሰግናለን። ወደ challenge እንሄዳለን። ብዙ መጥራት ይቻላል። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እሳቸው ከመጡ በኋላ ስለ እውነት በአብዛኛው የሴቶች ሚኒስተር የተሾሙበት ሀገር ላይ እንገኛለን። እናመሰግናለን። ወደ challenge ጨዋታችን።
ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። አሁን ወደ አፍሪካ ነው። ቀጣይ የት ሀገር እንሂድ? እባካችሁ comment ላይ ጻፉልን። አፍሪካ ውስጥ የት ሀገር? ይሄ challenge እንዳለቀ ወደ አፍሪካ ብዙ ሀገራት እንሄዳለን። እስቲ የት ሀገር እንሂድ? ውድ ተመልካቾች ይህን ካርታችንን አያችሁት? አሁን እዚህ ጋር ሁሉም ሀገራቶች ተበትነዋል። እናንተ ገጣጥማችሁ ቀድሞ ይሄን ላመጣልን 50 ነጥብ እንሰጣለን። ለመጀመር አንድ፣ ሁለት፣ ሶስት። በነገራችን ላይ 2 ደቂቃ ነው የሰጣችሁት። ካልጨረሳችሁ ለሁለታችሁም አልሰጥም፣ አስቆማችኋለሁ። አፍሪካውያኖች ነን። አለምከ
ባስ ባስ ባስ።
ታሽሚያን እነዚህ በዓለኛ እያወሩ ነው። ውድ ተመልካቾቻችን እነዚህ በዓለኛ እያወሩ ነው። እነዚህ ደግሞ በቡርጂ ቋንቋ እያወሩ ነው። ቋንቋዎቻቸውን እንዴት አሰባጥረው የእውነት ደስ አይልም? ምክንያቱም ኢትዮጵያውያን ነን፣ ድንቅ ሀገሮች ነን። 1 ደቂቃ ይቀራችኋል። እሷ አስጨነቀቻችሁ። ሌሎቹን ገጥማችሁ አሳዩን። ጎሏል። የጎደለ ነገር ምንም የለም። ሰርተን እናሳያችኋለን።
Okay ነው።
Wow! በደንብ መጀመሪያ ማየት ነው። በነገራችን ካያችሁት ቀላል ነገር ነው።
ኧረ ወደቀ።
20 ሰከንድ። እ? የብዙ ቀለም ስብጥሮች አፍሪካ፣ የብዙ ባህሎች መገኛ አፍሪካ፣ ብዙ አይነት ታሪኮች መፍለቂያ አፍሪካ። The time is up። በቃ በቃ ሁለታችሁም ጋር አልቻላችሁም። ተነሱ።
ቀምጥበት ፎቶ።
እንዴት ናችሁ?
አለ።
ደህና። ከእናንተ ልጀምር እስቲ። ምን ተሰማችሁ? ምን አያችሁበት? ምን ተማራችሁ?
አንደኛ ነገር በጣም ደስ የሚል እንትን ነው። ዞሮ ዞሮ እንትኑ መግጠሙ ላይ አይደለም እኛ ትኩረታችን። አሁን አፍሪካ የምትለያይበት ሁኔታ ስናይ እንደው በዚች ትንሽዬ ነገር ነው የገመትናት። ማለት መግጠሙ ራሱ እንዲህ ከከበደ አንድ የተባበረ ክንድ፣ የተባበረ ኃይል አንድነትን ፈጥሮ አፍሪካን መፍጠር ይችላል። እኛ አንዱ ሌላ ያወራል፣ አንዱ ሌላ ያወራል፣ አንዱ ሌላኛውን ያነሳል፣ አንዱ ሌላኛውን እያነሳን ነው የተቸገርንበት። ስለዚህ ዞሮ ዞሮ ወረቀቱ ላይ ሳይሆን አፍሪካን አንድ የማድረጉ ላይ ትኩረት ብናደርግ የሚል ነው። ህዝቦቿ ተባብሮ አፍሪካን አንድ የማድረግ ዓላማ ቢያደርጉ የተሻለ ነው የሚል ሀሳብ አለኝ። ሰው ከተባበረ ማያደርገው ነገር የለም። እንኳን አውሮፓን፣ ኤዥያን ትላልቅ ሀገራትን check ብናደርግ በጋራ በመተባበር ነው አንድ የሆነ ገንዘብ፣ አንድ የሆነ economic እንትናቸውን burden ኣቸውን በጋራ ለመከፋፈል የሞከሩት። ስለዚህ ትልቁ መግባባትና መስማማት ላይ ብናደርግ የተሻለ ነው። ትኩረታችን በመስማማት ላይ የሚል አስተያየት ነው ሊሰጥ የሚችለው።
በጣም አመሰግናለሁ። እናንተ ጋርስ ምን ተማራችሁበት? ምን አያችሁበት?
አንደኛ ያየንባት እነዚህ አሁን የተለያዩ ማለት አፍሪካ ሀገር ሆና በመጀመሪያ ዙር ግን መዋሸት የማልፈልገው እዚህ ጋር መግጠም ባለመቻለ በጣም ተናድጃለሁ። ለምን እየኖርኩባት ያለው አፍሪካ ሀገሬ ናት፣ እንዴት መግጠም አልቻልኩም በሚል ማለት ነው። ሲቀጥል ደግሞ እነዚህ ተባብረው አንድ ኃይል ናቸው። አንድነታቸውም የሆነ ትልቅ ነገር መገንባት ይችላሉ። አሁን ለምሳሌ ለኢትዮጵያ ብቻ ብለን ከነዚህ የኢትዮጵያን ባንዲራ ወይም የኢትዮጵያን ሀገር ብቻ ለይተን ስናስቀምጥ ኢትዮጵያ ብቻዋን ምንም ልታደርግ አትችልም፣ ከነዛ ከአፍሪካን ሀገራት ተለይታ ማለት ነው። ሲቀጥል ደግሞ ዩጋንዳም ታንዛኒያም እንደዛው። ስለዚህ የነዚህ የሁለቱ የሁሉም ህብረት ኃይል አላቸው፣ አቅም አላቸው። ቢተባበሩ ከዚህም በላይ አቅም የመገንባት ኃይል ይኖራቸዋል፣ አላቸው። ይኖራቸዋል ብቻ ሳይሆን አላቸው ነው።
አለን አላቸው።
አለን አለን አላቸው። ይሄ ነው እና ደስ ብሎኛል። ሀገርን እንደዚህ አይቼ በማወቄ በጣም ደስ ብሎኛል።
ወደ ተመልካቾቻችን እናንተስ ምን ተማራችሁበት? አፍሪካ የብዙ ቋንቋዎች፣ የብዙ ባህሎች፣ የብዙ ታሪኮች ስብጥር ውጤት ናት አፍሪካ። ሀገራችንም ኢትዮጵያ እንደዛ ለነጭ ያልተንበረከከች ጀግና ሀገር አለችን። ታዲያ ለድህነት መንበርከክ የለብንም። ትልቁ ጠላታችን አንድ እንዳንሆን ያገደን ነገር ቢኖር ድህነታችን ነው። እሱን ዛሬ ገደል ግባ ብለን ተነስተን እንቅልፍ ድህነታችንን ነስተነው ልንሰራ ይገባል። ከሰራን የማይቀየር ነገር የለም። ከተባበርን ከተሰባጠርን የማንቀይረው የማናመጣው ለውጥ የለም። እናመሰግናለን። ክብርት አፍሪካ። እንቀጥላለን ወደ ቀጣይ challenge። በዚህ መሀል ማነሳላችሁ በየትኛውም አካባቢ ያላችሁ ወቅቱ የችግኝ መትከል ነው። ችግኝ እንትከል እባካችሁ፣ በዚህ ሰዓት ልንተክል ይገባል። ለልጅ ልጆቻችን ቅርስ ማስቀመጥ ይኖርብናል። ዛሬ እኛ እያለን ልንሰራ ይገባል። የትላንት አባቶች ሰጥተውናል። ዛሬ ባለቤት እኛ ነን። የምናስተዳድራት ደግሞ በአግባቡ ሊሆን ይገባል። ለልጆቻችን አደራ የምንሰጣት ሀገር አለችንና እናመሰግናለን። እንቅልፍ እንዳተኙ፣ እኔም አልተኛም። በዛው ግን subscribe እያደረጋችሁ እናመሰግናለን። በዚሁ አጋጣሚ ተመልካቾቻችን በዚህ ዙር ምንም አይነት ነጥብ የለም፣ አልተሰራም፣ ነጥብ የለም። ወደ ቀጣይ challenge እናመሰግናለን። ወደ ቀጣይ። እንግዲህ ቀጣዩ challenge እንደምታዩት ይሄኛውን ምስል እዚህ ጋር ታመጡልኛላችሁ። ተግባባን? አዳምና ሔዋን፣ አደምና ሐዋ ይህንን ምስል ታመጡልኛላችሁ በአግባቡ። ቀድሞ ለሰደረሰ 50 ነጥብ እሰጣለሁ። ተግባብተናል። ለመጀመር አንድ፣ ሁለት፣ ሶስት። መረጋጋት ያስፈልጋል። ማሰብ ያስፈልጋል። ማሰብ ቀስ ብላችሁ ቀስ ብላችሁ። Wow፣ ሞራል አሁን የሆነ ነገር ይመስለኛል። እሺ፣ የሆነ ለውጥማ ያለው በዚህ ዙር የሆነ አንቻልም ነገር ይመስለኛል። በቃ እኮ መጣ እኮ መጣ መጣ መጣ። ወልወሎ ጎዲካ ማለት ምን ማለት ነው? በአሌ ቋንቋ ምንም አትስራ ተብላል። ወልወሎ ጎዲካ ቋንቋችንን እንማራለን። ድንቅ ሀገሮች አይደለን? Wow! እና ኧረ ጎበዝ፣ ይሄ ስዕል ወዴት እየሄደ ነው? እንደዚህ ነው እንዴ? አደረግነው ልትሉኝ ብቻ እንዳይሆን።
ቆይ፣ አይ አላረግነውም። ቆይ።
አቦ አቦ።
Kan nama kulikko kuma ta'edha. Kan nama kulikko kuma ta'edha. Achi eessa gabichoon gobe barash. Baarte baarte walli gaxamanii ana wayyaa.
ኢዛምባሲና ማለት ምን ማለት ነው? እንደዚህ ያደርጋለሁ። ኢትዮጵያ የብዙ ብሔሮች ስብጥር ናት። አንደኛው ብሔር ብቻውን የገነባት አይደለችም። ኢትዮጵያ ነቻ። ሁሉም ተስማምተው ሁሉም ተጋምዶ የገነባት ነች። ለዛ ነው የምንጥረው። የተጋመድንባትን ሀገር ላይ ዛሬ አብረን ሆነን ደግሞ እንበለጽጋለን፣ ድህነታችንን እናሸንፋለን። The time is up.
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። አዳምና ሔዋንን አደምና ሐዋን ገጣጥሙልን አልናቸው። ሲገጣጠሙት አርዷሌዎች ሳይሆኑ ዋናንካያናዎች 50 ነጥብ ይገባቸዋል። ውድ ተመልካቾቻችን እንዲህ ነው ተማምነው ነጥብ እየሰጠን እንሄዳለን። እንቀጥላለን። ዋናንካያና 50 ነጥብ አግኝቷል። አርዷሌ በዚህ ዙር አንድ ሁለት ነገር ነው የሳተው። ጥሩ መጥተው ነበረ፣ ግን የስዕል ስህተት ቅብብሎሽ ዋነኛው ለሁለት ሁኑ ማለት ተሰባጥረን አብረን ስንሆን የማናሸንፈው የለም። የእውነቴን ነው። ፈጽሞ ግን መሸነፍ የለም፣ ማሸነፍ ነው ያለው። አብረን አሁንም ከሰራን ኢትዮጵያን ከፍ እናደርጋታለን፣ ሀገሬን ከፍ እናደርጋታለን። ስለ እውነት ኢትዮጵያ ከፍ ትላለች። ቀጣይ ድህነትን አሸንፈን እኛም ለልጆቻችን አሻራ እንጽፋለን። ፈጽሞ ድህነትን ያስወጡ አባቶቻችን እንባላለን። አመሰግናለሁ። ሞራል ለራሳችን። ውድ ተመልካቾቻችን ወደ ቀጣይ መዳረሻ እንሄዳለን። እስቲ አንድ እግረ መንገድ ጥሩ interview አይተን
አረንጓዴ አሻራ ወይም Green Legacy የምንለው የኢትዮጵያን ገጽታ የሚቀይር ነው። ኢትዮጵያ ወደ በረሃነት ስትል የነበረው ያ መቆም ብቻ ሳይሆን ወደ forestation፣ ወደ አረንጓዴነት የመቀየሩ ያለፉት 5 ዓመታት ጉዞ ተገምግሞ የ6 ዓመት አሁን ደግሞ 50 ቢሊዮን የተቀመጠውን target ለማሟላት እየተሰራ ያለው ሀገራዊ ፕሮጀክት ነው። ይህ ሀገራዊ ፕሮጀክት በዚህ ዓመት ማስጀመሪያ ፕሮግራሙ እጅግ በደመቀ ሁኔታ እኛም ከጠበቅነው በላይ አምሮበት በዚሁ በትልቁኛው አዳራሽ ተከፍቷል። ይህ አረንጓዴ አሻራ በዚህ መልኩ ለቀጣይ ዓመታትም በዚህ የሚቀጥል ከሆነ በአንዳንድ ምርቶች ያለንን ደረጃ በዓለም አቀፍ ደረጃ የምናሻሽል፣ በምግብ ራሳችን የምንችል፣ ለማኝ ሳይሆን የምንለመን እንዲሆን የሚያደርገን ነው እና ይህ በተለይ በወጣቱ ህብረተሰብ ተጠናክሮ መቀጠል እንዳለበት ነው የሚሰማን። እኛ ደግሞ የ2017 የአረንጓዴ አሻራ ማስጀመሪያ ማዕከል መሆናችን እጅግ ኩራት ይሰማናል።
በጣም አመሰግናለሁ። እዚች ነገር ላይ ብቻ አንድ ነገር ብለውልኝ ለትውልዱም ለወጣቱም አስተላልፎ እንዲያልፉልን፣ መትከል ብቻ አይደለም መንከባከብ ያስፈልጋል። ችግኝ ልክ እንደ ልጆች ናቸው እና እሱ ላይ የተወሰነ እንደው ለሚመለከተው አካል እዚህም እንደመጀመሩ እናንተም እንደምትንከባከቡ በጣም ባለሙሉ እምነት ነው። ግቢው ሙሉ green ስለሆነ በእናንተ ጥርጥር የለኝም። ግን ለሚመለከታቸው ለሁሉም አካላት እንደው እንደ አንድ አመራር አንድ ነገር ብለው ቢያልፉልኝ።
በመሰረቱ እኔ ገበሬ ልጅ ነኝ። እናርሳለን፣ እንተክላለን፣ እናርማለን፣ ከዛ እናጭዳለን እህሉን። ተክሎች እንደ ልጅ ናቸውና በዛ ስሜት ነው እኔ ስገባኝ የኖርኩበት ያደኩበት። አሁን ደግሞ እዚህ ግቢ ስትመጣ እዚህ ግቢ ያሉ plant ኦች ባለፈው በበጋ ነው የተከልናቸው አብዛኛዎቹ። በበጋ ተክለን ሳሩን በበጋ plant ኦቹን አትክልቶችን እዚህ የምናያቸው እንደዚህ ዓመት በበጋ ነው የተከልናቸው። እንደምታየው ምናልባት አንድ ወይም ሁለቱን እዛ አካባቢ የምታያቸው እየደረቁ ሁሉም ለምቷል።
በደንብ።
መትከል መሰረታዊ ነገር ነው። ማሰብ፣ መተግበር፣ መትከል መሰረታዊ ነገር ነው። የምንተክለው ዛፍ ነው። የምንተክለው ነገ ልንበላቸው የምንችላቸውን ጭምር ነው የምንተክለው። የተከልነውን ከተንከባከብን ቢያንስ ከ80% በላይ ሊጸድቅ ይችላል። ሁሉ ሰው ሀገራዊ ፕሮጀክት ነው፣ ነገ የሚጠቅም ልጆቻችንን የሚጠቅም ነገር ነው ብሎ ወደ ውስጥ መውሰድ መቻል አለበት የሚለውን ለማንሳት ያክል ነው።
ወደ ማጠቃለያው በኮንቬንሽኑ እና በሚመለከተው ዙሪያ እችን ብዬ ማልፋት የሚሉት ካለ በእኔ በኩል ጨርሻለሁ። የሆነች ሀሳብ ቢገልጹልኝ።
መልካም። አዲስ ዓለም አቀፍ ኮንቬንሽን ማዕከል በአሁኑ ጊዜ በሙሉ አቅሙ ወደ ስራ ገብቷል። ከ7,000 በላይ ወንበሮች አሉ፣ ጠረጴዛዎች፣ sound system፣ የ stage 250 square ካሬ ሜትር LED screen እና የመሳሰሉት በሙሉ አሟልተን ያለን ስለሆነ መጥቶ ብቻ የሚፈልጉትን ነገር መንገር ነው ለኛ። የኛ ባለሙያዎች አሉ። የኛ ባለሙያዎች አስፈላጊውን ሁሉ በፍላጎታችሁ design layout መሰረት አዘጋጅቶ ደርድሮ ይጠብቋቸዋል፣ ያስተናግዷቸዋል። እጅግ አመሰግናለሁ።
ደረጃ አንዱ ያ ነው ትልቁ በጣም አዳራሽ።
ያኛው ነው። እዚህ ላይ እንደምታየው ምግብ ቤት ተከፍቷል። አሁን አዎ፣ አሁን ባህላዊ ምግብ ቤት አሁን ባህላዊ ምግብ private sector ወስዶ ከላይ የህፃናት tiny town ትንሿ ከተማ የልጆች መዝናኛ በጣም ደስ የሚል ነው።
ሆቴል ነው ያለው? ለውጭ ትንሿ
እዛ ፊት ለፊት የምታየው ሁለቱን ህንፃ ያገናኘ ትልቅ ምግብ ቤት ነው የሚከፈተው።
እዛኛው ላይ?
ሁለቱን ህንፃ ያገናኘ
ይሄኛው እንትኑ ላይ ማለት ነው።
አዎ። ከስር የምናልፈው ላይ በጣም ትልቅ ምግብ ቤት ነው መሆኑ። የዛሬ 2 ወር በጣም ትልቅ ምግብ ቤት ነው እዚህ ጋር የምናገኘው። ልጆችም ከመጡ እዛ ጋር ይጫወታሉ። እዛ ጋር robotic አለ የልጆች መሆን ለህፃናት መጫወቻ IT base ትንህዝ። አሁን ትንሿ ከተማ ማለት ከተማ የሚመስል ነገር በሙሉ በሙሉ በዚህ ውስጥ እዛ ውስጥ አለ።
እዛ ውስጥ አለ። እንዴ?
አረንጓዴ አሻራ የነበረበትን ያ ሁሉ ድባብ ቀይረን
ወጥቶ
ያ ወጥቶ ፈርሶ ያ ሁሉ ጣሪያ፣ ያ ሁሉ ግድግዳ፣ ያ ሁሉ stage ፈርሶ ተጠርጎ አሁን ወደ ገበያ ተቀይሯል።
ይሄ አሁን ሌላ ነው።
ገበያ ነው በቃ። አሁን ይሄ ገበያ ነው።
ማንም አያምንም።
ይሄ ብዙ እንግዲህ እንደምታዩት ለመጀመሪያ ጊዜ አገልግሎት ሰጠ ነው። አዲስ ነው። ለመጀመሪያ ጊዜ ነው እየተከፈተ ከውጭ ወጥቶ ከውጭ import ተደርጎ ይሄ ለብቻው ነው። ይሄ ለብቻው ነው። ይሄ ለብቻው መጥቶ የሚገጠም ነው።
ይሄ እንግዲህ ምን
ይሄ ለብቻው ነው። አሁን እዚህ የምናያቸው ቋሚዎቹ ለብቻ ናቸው። Screen ኑ እንግዲህ ከተማ ውስጥ የእኛን ያክል screen ያለው ያለ አይመስለኝም።
በጣም
Sound system ኡ በሁሉም የተሟላ ስለሆነ እኛ የምንፈልገው ተጠቃሚዎቻችን ከኛ ጋር መጥቶ በዚህ በአማሩ አዳራሾች ውስጥ ከውጭ ሜዳ ላይ እንዲጠቀሙና እንዲሰሩ አመሰግናለሁ። ይህንን ቦታ ተከራይቶ ልጆቹን ሊያዝናና ነው። በዚህ አካባቢ ያሉት በከተማችን ያሉ ልጆች እንዲዝናኑና አንድ ከተማ ሊይዝ የሚችለውን ከተማ ውስጥ ሲያድጉም አሁን ሲንቀሳቀሱም የሚያገኙትን እዚህ ጋር exercise እንዲያደርጉ እንዲለማመዱ ማለት ነው። አሁን ይሄ normal የከተማ ግንዛቤ ነው። IT base የሆኑ ደግሞ ወደ ሁለት ሶስት የሚሆኑ በዚህ ግቢ ውስጥ አሉ። በክረምት ልጆች እዚህ ጋር እየመጡ ይለማመዳሉ፣ ይማራሉ። So ግቢያችን ይሄን መስሎ አመሰግናለሁ።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። ጊዜው ክረምት ነው። የት እንምጣለሁ? በክረምቱ የእኛን አካባቢ ብታይ፣ የእኛን አካባቢ ብትጎበኝ የምትሉኝ ውድ ተመልካቾቼ የትም እንመጣለን። ይሄኛው ርቆብናል፣ ያኛው ቀርቦብናል ብለን ምንተወው የለም። በፈረስስ ብትሉ ያደግኩበት አይደል እንዴ? እውነት ትራንስፖርት ካጣችሁ እስከምመጣበት ድረስ ፈረስ ላኩልን፣ እኛ እንመጣለን። የአባቶቻችን ነዋ ፈረስ። የትም እንመጣለን። አካባቢያችንን፣ ባህላችንን፣ ታሪካችንን እናስተዋውቃለን። ኢትዮጵያውያን አይደለን? ፈንቅለን አምጥተን ለዓለም እንሰጣለን። Wow! እንቀጥላለን። ወደ ጥያቄያችን ነው የምንሄደው። አሁን challenge ላይ ያገኛችሁት 50 ነጥብ እናንተ ናችሁ። ጥያቄ ለእናንተ። ጥያቄ ቁጥር ስንት? 6።
Anangulu beekan Itoophiyaa daggine yoon.
አታውቂም? እኔም አላውቅም።
ሞከርቶ
እንሞክራለን። ሀላላ ኬላ።
ሀላላ ኬላ ቀይረው እስቲ ቢያንስ።
ቀየር።
ኮይሻ።
ኮይሻ። ይሄ ነገር
ኢትዮጵያ ኩሙምቄ ኩሙምቄ።
ቤት ይመስላል። ጣራ ላይ መጣልኝ። ቆይ እስኪ ላስብ።
On ሚያሽን ጎንደርን ኩልቦ ጎንደር ዲሆን።
ጎርጎራ።
ጎርጎራ 50 ነጥብ ላንቺ አቦ። ጎርጎራ ሪዞርት ነው። ጎርጎራ ሪዞርት ነው። Wow! እናመሰግናለን።
ሄጃለሁ እኮ እንዲህ።
Wow! ጥያቄ ቁጥር ስንት? 13፣ 14፣ 15።
14።
14።
የጅብ ችኩል ቀንድ ይነክሳል ለሚለው ምሳሌ አነጋገር ተመሳሳይ ፍቺውን ጥቀሱ።
ከፈጠኑ ነገሮች ይበላሻሉ።
ሌላ ተጨማሪ?
መፍጠን ነገሮችን ያበላሻል።
መፍጠን
ወይም መቸኮል ነገሮችን ያበላሻል።
በአግባቡ ያስኬዳል። 50 ነጥብ ያሰጥሻል። እናመሰግናለን። 50 ነጥብ። Wow! ውድ ተመልካቾቻችን እዚሁ እንዳለን አንድ challenge አለን። ወደ challenge ኣችን እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናስተዋውቃለን። ምንም አይነት ሀሳብ አስተያየት ካላችሁ በዩቲዩብ ቻናላችን ገብታችሁ የደውል ምልክቷን ተጭናችሁ መልእክት ብታስቀምጡልን እንቀበላለን። Subscribe ማድረግ በፍጹም እንዳይረሳ። ምርትና አገልግሎቶ ማስተዋወቅ ከፈለጋችሁ በዚህ ስልክ ቁጥር ደውሉልን። ድንቅ ሀገሮች ነን። በአግባቡ ንብረቱን እንደ ንብረታችን እናስተዋውቃለን። እናመሰግናለን። እንቀጥላለን። አሁን ዋናው ሀሳባችን አንድ ሰው ከ1 እስከ 4 ቁጥር ይጠራል። ከዛ በኋላ እዚህ ጋር ያየውና ሄዶ ይስለዋል። የሳለውን ስዕል አንደኛው ተወዳዳሪ መገመት አለበት። ሶስት እድል ብቻ ነው ያለው። ውድ ተመልካቾች እንቀጥላለን። አመሰግናለሁ። እድል ለአርዶዋሌ።
የፈጠነ ገጣ
እንደዚህ ስለዋለች ምንድን ነው?
ችግኞች።
ችግኞች እናገባለን። 50 ነጥብ በአግባቡ አግኝታችኋል። 50 ነጥብ። ወደ ተመልካቾቻችን ወቅቱ የችግኝ ነው። በዚህ ሰዓት ችግኝ ልንተክል ይገባል። መትከል ብቻ አይደለም መንከባከብም ይኖርብናል። ወደ ኢትዮጵያውያን ዘንድሮ 7.5 ቢሊየን ችግኝ እንተክላለን ብለን ወስነናል። ቃላችንን ደግሞ በተግባራችን ልናረጋግጥ ይገባል። እናመሰግናለን። እንቀጥላለን። ጥያቄ ቁጥር ስንት?
3።
ጥያቄ ቁጥር 3 ነው። ስዕሏን ትንሽ ሾፍ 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 ስለማረጋገጫም ትገምታለህ?
መሶብ።
መሶብ ና በእናትህ 50 ነጥብ ያበደ ጃማ መሶብ እውነት እንደዚህ ነው። ውድ ተመልካቾቻችን መሶብ ብሎ በአግባቡ መልሷል። እናመሰግናለን። Wow! ጥያቄ ቁጥር ስንት ስንት ነው? ሁለት። ሁለትን ላሳየህ አባቴ። ወደ ተመልካቾቻችን መዲናችን አዲስ አበባ ያው ወደ ምሽቱ ድባብ ላይ እንገኛለን። ቀጥል።
ስታዲየም ነው።
ስታዲየም ነው። ስቴዲየም ነው።
ሁለገብ ስታዲየም።
ሁለገብ ስቴዲየም።
ሁለገብ ችግኝ ቦታ።
ሁለገብ ችግኝ ቦታ። ስማ፣
ኢየሱስ በጎልጎል።
ሁለት ብለሻል። አንድ አንድ መልስ ይቀርሻል።
ሰዓት አለቀ።
እንዴ 30 መልስ ልመልስ።
እንደገና ልመለስ።
እ?
እንደገና ልመለስበት ትንሽ።
በቃ በቃ፣ አንተ የስዕልም part ጨርሰሃል። ከዚህ በላይ ምን ልትስል ነው?
አይ።
ድስት።
ድስት።
አዳራሽ።
አዳራሽ። አምስት እድል ነው የሞከርሽው። አለቀ። ወደ ተመልካቾቻችን ሊስል የፈለገው መርከብ ነው።
ታዲያ እኮ እንደዛ አይደለም።
መርከብ ይሄን ብትሆን ኖሮ ቅድም መርከብ ነበር።
ከላይ ሰዎች አሉ ገና።
ከሳይ ሰዎች አሉ፣ ግን just ትንሽ እንኳን ይሻል ነበር። መርከብ ነው። ሀገራችን ስለ እውነት በዚህ ሰዓት እያሳሰባት ካለው ነገር ዋነኛውና ወሳኙ የባህር በር ነው። ሁላችንም ኢትዮጵያውያን የባህር በር ያስፈልገናል። ይሄ የሁላችንም ጥያቄ ነው። አመሰግናለሁ። እሺ እንቀጥል። እንግዲህ የመጨረሻው ጥያቄ ስለሆነ ነው። ትገምት? አዎ።
መኪና።
መኪና እ
ባቡር።
ባቡር ነይ 50 ነጥብ። ምን አይነት ሰው ነሽ አቦ? ባቡር። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አካባቢያችንን፣ ማህበረሰባችንን፣ ባህላችንን፣ ታሪካችንን በአግባቡ እናሳያችኋለን። ምክንያቱም እኛ ድንቅ ሀገሮች ነን። የትም እንደርሳለን። የትኛውንም አቀበት እንወጣለን። የትኛውንም ቁልቁለት እንወርዳለን። ምክንያት አትጠይቁን። ምክንያቱማ ድንቅ ሀገሮች ነን። ውድ ተመልካቾቻችን በዚህ በኩል አርዷሌዎች እና ዋናንካያናዎች ከ100 100 አግኝተዋል። አርዷሌዎች ደግሞ ከ100 50ውን አግኝተዋል። እናመሰግናለን። ቀጣይ ወደ መጨረሻው ነው የምንሄደው። አርዷሌና ዋናንካያናዎች ስለ ባህላቸው፣ ስለ ታሪካቸው፣ ስለ ራሳቸው፣ ስለመጡበት የተወሰነ ይነግሩናል። አብረን እንጫወታለን። ባህላቸውን ያሳዩናል። ባህላቸውን እናያለን። ከዛ በፊት ግን የቦነስ ጥያቄ ልጠይቃችሁ። ከዋናንካያናዎች ልጀምር፣ ነጥብም እናንተ ስላገኛችሁ። አርዷሌ ማለት ምን ማለት ነው?
አራሽ በሬ ማለት ነው በአሌ።
በአለኛ ቋንቋ አራሽ በሬ ማለት ነው። ልክ አይደሉም?
ልክ አይደለም።
ልክ አይደሉም? ሙሉ መልሱ አይደለም። የአሌ
የአሌ አራሽ ገበሬ ማለት ነው።
እሺ። የአሌ አራሽ ገበሬ ማለት ነው። አሁን ሳስጥ በአግባቡ 30 ነጥብ ያሰጣል። አመሰግናለሁ። የአሌ በመጀመሪያ አራሽ በሬ አሉ፣ አያሰጥም። የአሌ አራሽ ገበሬ ካሉ ግን ያሰጣል 30 ነጥብ። ምክንያቱም የባለፈው ሳምንት ፕሮግራም ከዚህ በፊት የሚመጡት ሁሉንም እያጠያየቅን ነው። ሁሉም ደግሞ ይነጋገራሉ። ውድ ተመልካቾቻችን እንደቀጠልን ነው። አሁን ደግሞ ምንጠይቀው ዋናን ካያና ማለት ምን ማለት ነው ለእናንተ?
እኔ አላውቅም።
አንተስ?
ሰምቼም እንደውም ዛሬ ነው የሰማሁት እንጂ ሰምቼም አላውቅም።
እኮ ከሰማ መጠየቅ ነው። ስለ ጓደኛ ሳታውቅ ስለ አካባቢያችሁ አጠገባችሁ ባለፈው ሳምንትም የመጡት ተወዳዳሪዎቻችን እንዲህ አንደኛውን ቡድን ገጥሞታል። ሀመር ናናና ዳንዲቦሩ። ሀመር ናናና ዳንዲቦሩ ስለ ራሳቸው ስም አልተጠያየቁም። አብረው በልተዋል፣ አብረው ጠጥተዋል፣ አልተጠያየቁም። አንዳቸው አንዳቸውን ስም መጠየቅ አለባችሁ። አጠገባችሁ ስላለ ሰው ሊሰማችሁ ይገባል። አጠገቤ ማን አለ? ስለ እሱ ምን አውቃለሁ? ካወቅን እናከብራለን፣ ካከበርን አብረን እንኖራለን። የአንዱን ባህል ማክበር አለብን። ለሌላኛው ባህል ክብር መስጠት አለብን። ሁላችሁም ለየባህሎቻችንና ለየባህሎቻቸው ክብር ሊኖረን ይገባል። ኢትዮጵያ የ83 ብሔር ብሔረሰብ በላይ ስብጥር ውጤት ናት። እናመሰግናለን።
ወነን ቀያና ማለት መስከረም ወይንም አዲስ ዓመት ማለት ነው። የቡርጂ ዘመን መለወጫ እንደማለት ነው።
የቡርጂ ዘመን መለወጫ ዋናን ከያና ነው።
ወነን ከያና ይባላል። ዘመን መለወጫ።
የተራራቀ ሰው የሚገናኝበትና የሚቀራረብበት በዓል ነው።
እናመሰግናለን። ዋናን ካያናዎች እዚህ ድረስ መታችሁ ስለተወዳደራችሁ ሁለታችሁም ግሩፖች በጣም ውድድሮቻችን ይቀጥላሉ። ተመልካቾቻችን እናመሰግናለን። ጥሩ ትርጉምና መልስ ያገኛችሁ ይመስለኛል። እንቀጥላለን። አመሰግናለሁ። ወደ ቀጣይ መዳረሻ። ጥያቄ ቁጥር ስንት? 13። በኢትዮጵያ የአረንጓዴ አሻራ መርሃ ግብር መቼ ተጀመረ?
ከዛሬ 5 ዓመት በፊት።
መቼ ተጀመረ ሲባል መቼ ዓመተ ምህረት ተጀመረ? ሁለቴ ብቻ ነው የምትሞክረው።
2012 ሰኔ 21።
አይደለም። አንድ መልስ እጠብቃለሁ።
2012 አለ እኮ።
አይደለም።
Okay፣ እሱ ነው አይደለም። አይ፣ ዓመተ ምህረቱን ነው የፈለገው እሱ።
ዓመተ ምህረቱን ነው የፈለኩት። አንድ መልስ ብቻ ነው የምጠብቀው።
2010።
2010 አይደለም።
2013
2013 አይደለም። አመሰግናለሁ። ሶስት እድል ነው የሰጠናቸው። የኢትዮጵያ የአረንጓዴ አሻራ መርሃ ግብር መቼ ተጀመረ?
2013።
2013 ዓመተ ምህረት አይደለም።
ዓመተ ምህረት። 2011 ነው።
2011 ነው። 25 ነጥብ። እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገሮች እንደዚህ ነን። ሁሉንም በአግባቡ እናሰናዳለን። 25። ጥያቄ ቁጥር 15 ምስል ጥያቄ ነው። ምስል ጥያቄ ነው። ይህ ጥያቄ ውድ ኢትዮጵያውያን
ሽመልስ አብዲሳ።
ሽመልስ አብዲሳ።
ሽመልስ አብዲሳ ነው። አንድጋ የፌዴሪ
አንድ እድል አላችሁ።
ሽመልስ ማሞ።
አሀ፣ ሽመልስ አብዲሳ ነው።
እሺ፣ አንድ እድል ጨመርኳችሁ።
ምንም አይገባኝም። አይቼውም አላውቅም።
ሽመልስ አይደለም?
ሁንጋታ አታባሮ።
የአባይ ግድብ እንትን፣ አይ አንድ ቃ ሽመልስ አብዲሳ ጋር ነው። ሽመልስ አብዲሳ ወጣት ነው። አባይ ግድብን ማን የሚባል ኢንጂነር?
ስመኝ በቀለ።
ኢንጂነር ስመኘው በቀለ ነፍሳቸውን ይማር። እሳቸውም አይደለም። ወደዚህ እስቲ ልመልሰው፣ 25 ነጥብ ልስጣችሁ። ትሞክሩታላችሁ ወይስ? መልሱልኛ፣ ሰዓት የለንም።
ታዬ አጽቀሥላሴ ፕሬዝዳንት።
ፕሬዚዳንት።
ክቡር ታዬ ፕሬዝዳንት ክቡር ታዬ አጽቀሥላሴ።
ክቡር ፕሬዚዳንት አምባሳደር ታዬ አጽቀሥላሴ 25 ነጥብ በአግባቡ ይገባቸዋል። እናመሰግናለን። የኢፌዴሪ ፕሬዚዳንት ናቸው። እሳቸው በቅርብ መጥተው በጣም ብዙ ቦታ ኢትዮጵያ ውስጥ ብዙ ቦታ ላይ አገልግለውናል። ኢትዮጵያ ውስጥ ብዙ ከሰሩልን ሰዎች መሀል ስመጥር የሆኑ፣ በውጭ ግንኙነታቸው ዲፕሎማሲያቸው በጣም የሚታወቁ፣ በዚህ ሰዓት ደግሞ የኢፌዴሪ ፕሬዚዳንት ሆነው እያገለገሉ የሚገኙ ክቡር አምባሳደር ፕሬዚዳንት ታዬ አጽቀሥላሴ ናቸው። እናመሰግናለን። ውድ ተመልካቾቻችን፣ ቅድሚያ ዋናንካያናዎች ባህላቸውን ያሳዩናል። በነገራችን ላይ በዚሁ አጋጣሚ ሰላም ማለት ምን ማለት ነው? በዋናንካያ እንዴት ናችሁ? ሰላም ናችሁ በሏቸው እስቲ፣ በሉን።
ማመታ ነጋያሚቴ ደንሳሚቴ።
ተርጉምልን እስቲ።
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ?
ወደ ጭፈራችን እንጨፍር፣ እንዝናና በሉ እስቲ።
ወልች ሀያኔ ይሸንዋ ቡቀንዋ በሌሎ።
እስቲ በእናንተ ቋንቋ ችግኝ እንትከል በል።
አንቺ አይደለም። አሞኔ ችግኜ ዲሽንዋ ነው። ችግኜ ነው የሚባለው።
እስቲ።
አሞኔ ችግኜ ዲሽንዋ።
እናመሰግናለን። Wow! አንዷን ብቻ እንስራ እንደግ በል።
ወልች ውጅንዋ ወልች ጋንአንዋ አሞኔ ቡብንጉም ኢትዮጵያ ደችንጉም ሜኖ ኢትዮጵያን እንተነጋ ወልች አሞኔ አሲስንዋ።
እናመሰግናለን። እንስራ እንደግ፣ ኢትዮጵያን በብልጽግና አብረን እናሳድግ። ይቀጥላል። ሙዚቃቸው፣ ወደ ሙዚቃቸው።
Marota sesa ota, marota sesa ota, sagane galchi ame harata. Marota sesa ota, marota sesa ota, sagane galchi ame harata. Urdochi badala ileta, kalale kare kaile dishata, asesa homin waliji marota, sagane galchi ame harata. Marota sesa ota, marota sesa ota, sagane galchi ame harata. Ninka kaimo haya jabachinga, hayinuguni huje huje chinga, saganu waida kalbela sagana, wontu kadadila basagana. Elumi garumi, sagana mai harana. Elumi garumi, sagana mai harana. Saganu sadamana, sagana mai harana. Karata sanje galdoni, sagana mai harana. Walichini hanganuwa, sagana mai harana. Mintadia wodoni, sagana mai harana.
علي أزائما أباسي علي أزائما يا يسي علي أزائما أباسي علي يا قعدي علي عقي والسمودي علي عقي والسما قعدي عوقارو عقي عوقارو أمته عوقارو أمته علي عوقارو أمته عوقارو أمته علي سطو عقدي علي عقي سي عقدي عوقارو عقي هتي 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 فيلي علي هتي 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 سونغو علي هتي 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 هربقو علي هتي.
እንሰቱ ከጓሮ እህሉም ከማሳው አየሩ ማራኪ ለዓለም መነሻ አዛኤማ ያየሲ ዐለይ አዛኤማ አባሲ ዐለይ አዛኤማ ያየሲ ዐለይ አዛኤማ አባሲ ዐለይ። ዕጣንባቴ ዓልታቴ ዕጣንባቴ ዓልታቴ ኢሳ ኢዜ ቀራ ዕጣንባቴ ዓልታቴ።
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ላለፉት 2 ሳምንታት ከአሌ አርዶዋሌና ከቡርጂ ደግሞ ዋናን ካያናዎችን ስናወዳድር ስናፋልም ቆይተን ዛሬ ውጤቱን ለመናገር ደርሰናል። የዛሬ አሸናፊ subscribe አድርጋችኋል? ውድ ተመልካቾቻችን subscribe ማድረግ እንዳይረሳ። ምንም አይነት ሀሳብ ካላችሁ ወደ የትም ሀገር ኑ ካላችሁን ገብታችሁ ዩቲዩባችን ላይ ጻፉልን። በዚህ ስልክ ቁጥር ጻፉልን፣ ደውሉልን። የትም እንመጣለን። ምርትና አገልግሎቱን ለማስተዋወቅ ቅድሚያ ምርጫችሁ እኛ ኑን። ቆንጆ አድርገን እናስተዋውቃለን። ውድ ተመልካቾቻችን የዛሬው አሸናፊ subscribe አድርጉ እንጂ። ውድ ተመልካቾቻችን ዛሬ የተወዳደሩት የሶስተኛ ዙር ተወዳዳሪዎች ናቸው። ፕሮግራማችንን እየጠቀለልን ነው፣ እየሰበሰብን ነው። በቅርብ ለአሸናፊዎች ዳጎስ ያለ ሽልማት እንሸልማለን። የሚሄዱት ጋር ቤተሰብ ሆነናል። የሚሸነፉት ያሳዝኑናል። የሚያሸንፉት በቅርብ የላባቸውን ውጤት ያገኛሉ። የዛሬው አሸናፊ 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 ዋናን ከያና እናመሰግናለን። ውድ ተመልካቾቻችን ዋናን ከያናዎች 425 በማምጣት አርዷሌዎች 325 አምጥተው አሸንፏቸዋል። ስፖርታዊ ጨዋነት ነው። ሰላም ተባባሉ፣ ሰላምታ ተቀያየሩ። አርዷሌዎች ጀግና ተወዳዳሪዎቻችን ናቸው። ዛሬ ግን ማሸነፍ አልቻሉም። እንዴት ይመጣሉ አላውቅም። እንደ በፊቶቹ ቃል መግባት ሶስተኛ ውድድር ላይ አናውቅም። ውድ ተመልካቾቻችን በሚቀጥለው ዓመት በአዲስ ተወዳዳሪዎች በእርግጠኝነት ይመጣሉ ብዬ ተስፋ አደርጋለሁ። አሁን ግን ወደ final እየሰበሰብን ነው። ከሶስተኛ ዙር ውድድር ላይ አሌዎች፣ አርዶ አሌዎች በጣም እንወዳችኋለን፣ እናከብራችኋለን። በጣም ልዩዎች ናችሁ፣ ልዩ ተወዳዳሪዎቻችን ናችሁ። በልዩ ተወዳዳሪ ይምጡ የምትሉ ጻፉልን እስቲ። ይምጡ እነዚህ ልጆች ከሄዱማ ይደብረናል የምትሉ ጻፉልን። እናንተም በደንብ ገብታችሁ comment አጽፉ። እናመሰግናለን። ተመልሰው የምናያቸው ይሆናል። እናመሰግናለን። ይህንን ልዩ ፕሮግራም ድንቅ ሀገርን ስመራ የቆየውላችሁ እኔ ናፖሊዮን ታዬ ከድንቅ ሀገር ፕሮግራም crew ጋር ነው። አመሰግናለሁ። ክብረት ይስጥልኝ። ሳምንት በሌላ ቦታ በሌላ አካባቢ እስክንገናኝ ድረስ እስከ ሳምንት ቸር እንሰንብት። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ክብረት ይስጥልኝ ለሁላችሁ።